አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ እላለሁኝ። ውዶች ዛሬ የመጣሁት አንድ አንገብጋቢ ለሆነ ችግር የእናንተን እርዳታ ለሚሻ ችግር ነው የመጣሁት። ወይም ደግሞ የእናንተን ሀሳብ፣ ጉልበት፣ እርዳታ የሚፈልግ አንድ ኸይር ስራ ነው ይዤላችሁ የመጣሁት። ስለሱ ነገር ያው ከኔ ቪዲዮ በኋላ አስተባባሪ ኮሚቴዎች የሚሉትን ወይም ደግሞ በራሳቸው አንደበት ቦታው ላይ ሆኖ ያስተላለፉትን መልእክት የማስከትልላችሁ ይሆናል። ከዛ በፊት አንዳንድ ነገር ማለት እፈልጋለሁ። ይህ ኸይር ስራ ምንድን ነው? መስጂድ ማሰራት ነው። መስጂድ እየተሰራ ያለ መስጂድ አለ። በአቅም ማጣት ምክንያት ግን እየተጓተተ ስራው የሚፈለገውን ያህል ያልሄደበት አለ። ይህ መስጊድ የት ነው የሚገኘው? ኩለፋው ራሽድ የሚባል መስጊድ ነው። በኩታብር ወረዳ ደቡብ ወሎ ዞን ከደሴ 20 ኪሎ ሜትር ወጣ ብላ የምትገኝ አንዲት ትንሽ ከተማ ናት። ኩታብር ወረዳ ትባላለች። ልታቋት ትችላላችሁ። ይህች ከተማ እኔ በደንብ አውቃታለሁ። 9 እና 10ም የተማርኩባት እና በደንብ የማውቃት ያደግኩባትም ጭምር ናት። ይህ እዚህ በኩታብር ወረዳ 85% የሚሆነው ሙስሊሞች ናቸው። ነገር ግን ለነዚህ ለሙስሊሞቹ አንድም እንትን ሻል ያለ መስጂድ ወይም መድረሳ እስካሁን ድረስ አላየሁምም፣ አልተሰራምም። ሁሉም መስጂዶች አሉ፣ ነአም በቆርቆሮ ወይም በእንትን ትንሽ ናቸው። እነሱም ጥንካሬያቸው ያን ያህል መዋቅር ያላቸው አይደሉም ማለት ነው። 85% ሙስሊሞች እንደመኖራቸው ደግሞ አካባቢዋ በእውነት ነው የምነግራችሁ በሽርክ የተጨማለቀች አካባቢ ናት። ከዚህ ሽርክ ለማውጣት ደግሞ ጠንከር ያለ መድረሳ ወይም ጠንከር ያለ መስጂድ ተዋቅሮ በስነ ስርዓት እነዛን ያንን ጅህልና ወይም ደግሞ የነበረውን ስለ ዲን ያላቸውን እውቀት እንደገና ለማደስ ወይም ደግሞ ለማስተማር ከትንሽ ጀምሮ ለመስራት ይህ መድረሳና ሻል ያለ መስጂድ መኖሩ ከፍተኛ አስፈላጊነት አለው። ለዚህም በመሆኑም ኩለፋው ራሽድ ይህንን ነገር ይቀርፍልናል ብለን ስለምናስብ አሁን በእህቶችና በተለያዩ ወንድሞች አማካኝነት ግንባታው ተጀምሮ መሰረቱ ወጥቶ እስላቡ ወይም ደግሞ ከላይ ባለ አንድ ፎቅ ነው። በነገራችን ላይ እሱ ባለ አንድ ፎቅ ላይ ነው እንጨቱ ተሰርቶ እስላቡን ለመሙላት ዝግጅት ላይ ጨርሰዋል። በመሆኑም ግን እስከዛሬ የነበረው እርዳታ በተለያዩ በዋትሳፕ ግሩፖች በነዛ የነበሩት ያሰባሰቡት በቂ አይደለም። ምክንያቱም በአሁን ሰዓት ያኔ አንድ መስጊድ ለማሰራት ብዙ ነገር ያስፈልገዋል ወይም ደግሞ ብዙ ብር ይጠይቃል እና ለዚህም ሁላችሁም በየትኛውም ሙስሊሞች እንደ ማንኛውም ሰው ቢሆን ኑሮ ኃላፊነት የሚሰማ ወይም ደግሞ መርዳት የምትፈልጉ ኸይር ስራው ላይ መሳተፍ የምትፈልጉ ዋትሳፕ group አለ። ከቪዲዮ ስር አንደኛ comment ላይ አስቀምጥላችኋለሁ፣ እንደዚሁ ወይም description ላይ አስቀምጥላችኋለሁ የዋትሳፕ link ኡን። በዋትሳፕ link ኡ መግባት ትችላላችሁ። እንደዚሁ ደግሞ እዚህ ጋር እንትን የ screen ኡ ላይ የምታዩት የአስተባባሪዎች ስልክ ቁጥርና የባንክ account አለ። በዛ መርዳት ትችላላችሁ። በነገራችን ላይ ለምሳሌ በሽርክ ብዙ የበዛባት ሀገር ናት ስላችሁ የተለያዩ ሽርካሽርኮች አሉ። ለነሱ መጥቀስ አይገባኝም፣ ምክንያቱም የምታውቋቸው ናቸው። በተለይ ደግሞ ኩታብር ተወላጆች እና ኩታብርን የሚያውቃት ሰው እንትን ነው፣ ሙስሊም ነው፣ ሙስሊም ናቸው አብዛኛው ማለት ነው። ግን የሚያውቁት ነገር የለም። ምክንያቱም ይሄ ደግሞ ጠንከር ያለ መድረሳ፣ ጠንከር ያለ መስጂድ፣ ጠንከር ያለ መዋቅር አለመኖር ነው። ስለዚህ ያ ጀማ ከሁሉም በላይ ደግሞ ሽርክን ማጥፋት ላይ ነው መስራት የሚጠበቅብን ብለን እናስባለን። ስለዚህ ለዚህ ደግሞ ጠንከር ያለ መድረሳ ልጆች በተርቢያ የሚያድጉበት መስጂዱ መኖሩ ደግሞ ሁሉንም ሰብስቦ ተጠናክረው እንዲሰሩ ለአካባቢውም ጥንካሬ የመንፈስ ጽናት የሚሰጥ መስጂድ ነው ብለን እናስባለን። ስለዚህ ይህንን መስጂድ ያ ጀማዓተል ኸይር በየትኛውም የዓለም ዳርቻ የምትገኙ ለዚህ ለመስጂድ እጃችሁን ዘርጉ። ዛሬ ላይ የዘረጋችኋት ነገ ደግሞ በአኼራ ላይ ጥሩ ነገር ጥሩ ክፍያ ከአላህ ሱብሓነሁ ወተዓላ ዘንድ ያስከፍላችኋል ወይም ደግሞ አላህ ሱብሓነሁ ወተዓላ አጅራችሁን ያበዛላችኋል እላለሁኝ ማለት ነው እና።
ስለዚህ እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን፣ ዘመድ አዝማጆቻችን ባይሆኑ እንኳን ሙስሊም ወንድሞቻችን እህቶቻችን ከዚህ ከጨለማ ህይወት ለመውጣት የመስጊዱ አስፈላጊነት፣ በዛ ላይ ደግሞ መስጊድን የመገንባት አጅር ወይም የመገንባትን ኃላፊነት የምታውቁ፣ በየትኛውም የማታውቁም ብትሆኑ የምታውቁም ብትሆኑ፣ በየትኛውም የዓለም ዳርቻ የምትገኙ ይህን ቪዲዮ የምትከታተሉም ሆነ በአጋጣሚ የሰማችሁም ይሁን ለኩለፋው ራሽድ የምትችሉትን ከቻላችሁ በገንዘብ፣ ካልቻላችሁ በጉልበት፣ ካልቻላችሁ ደግሞ በዱዓ ወይም ደግሞ ከዛ ሁሉም በላይ ደግሞ share በማድረግ ይህ ሀሳብ መርዳት ለሚችሉ ብዙ አቅም ያላቸው የኩታብር ተወላጆች የሚሆኑ የሌላ ሀገር ተወላጆች የሚሆኑ የየትም ቦታ የሆኑ አቅም ያላቸው መርዳት የሚፈልጉ ሊኖሩ ስለሚችሉ እነሱ ጆሮ እናስገባለ እንዲገባ የእኛን share ማድረግ ይጠይቃል። ስለዚህ share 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 እናድርገውና ሁሉም ቦታ ይድረስ። መድረስ የሚገባው ቦታ መርዳት የሚፈልግ መስጂዳችንን ረድቶ ለመርዳት እጁን ይዘርጋልን እላለሁኝ። ስለዚህ ከአሁን ከኔ ቪዲዮ አስቀጥሌ የማሳያችሁ መስጊዱ ያለበትን አጠቃላይ ሁኔታና ከአስተባባሪዎቹ የተላለፈውን መልእክት ነው። ውዶች record አበዛሁባችሁ። ስለዚህ ሁሉንም ነገር መረጃውን ደግሞ በባንክ account ኡንም እንደምታዩት screen ኡ ላይ ተጽፏል። ሙሉ መረጃ መጠየቅ የምፈልጉ የአስተባባሪዎችንም ስልክ እጽፋለሁኝ፣ description ም ላይ comment ም ላይ እጽፈዋለሁ ማለት ነው። ከዛ ባለፈ ደግሞ የተደናገራችሁ ካሉ የኔ አድራሻ ያላችሁ ሰዎች እኔን ማናገር ትችላላችሁ። የባንክ account ኡንም ወደ group ኡ መቀላቀል ትችላላችሁ። ስለዚህ ሁሉንም ነገር link ኡን አስቀምጥላችኋለሁ። ለኸይር ስራ እንሳተፍ። ሰላማችሁ ይብዛ። መልካም ጊዜ።
ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይሄ አሁን ያለነው የኹለፋው ራሺድ መስጂድ ግንባታ G+1 ላይ ሁነን የእንጨት ስራ እየተሰራ ሶሌታ ለማልበስ እና ከላይ ያው አንድ ፎቅ እንዳለ ታውቃላችሁ። ኢንሻአላህ እዚህ ደረጃ ላይ ደርሷል። እንግዲህ ይሄ እዚህ የደረሰው በበጀት ሳይሆን የእህት የወንድሞች ድጋፍ ሁል ጊዜ ስላልተለየን ነው እዚህ የደረሰው። አልሐምዱሊላህ ረብል ዓለሚን። ስለዚህ መስጂዳችን እዚህ ቦታ ላይ ደርሷል። ማንኛውም አህለል ኸይር በመስጂዱ account እረዳለሁ ብሎ ያለ ይሄ መስጂድ እውነት ሆኖ ሁሉም ስንጀምረው እዚህ ይደርሳል ብለን አላልንም። አሁን ደግሞ ቁልቁለት ላይ ነው ያለነው። ድጋፍ ያስፈልገናል፣ ገንዘብ ያስፈልገናል፣ በማተሪያልም በእያንዳንዱ ነገር ማለት ነው። ይሄ መስጂድ ግን የምታዩት አሁን እዚህ ቦታ ላይ 750 ካሬ ሜትር ላይ G+1 ነው መስጂዱ ስፋቱ። ኢንሻአላህ ብዙ ነገሮች ከታች ከመሬት ወጥቷል። ነገር ግን አሁን ይሄንንም ራሱ ይሄንን ለማልበስ ብረቱም ሆነ ሁሉም ነገር ድጋፍ ያስፈልጋል። ማንኛውም ሰው ይሄንን መስጂድ እጄ ነገ ጧት አኼራ ላይ አላህ ሱብሓነሁ ወተዓላ አጅር ይከፍለኛል፣ ሰደቀቱል ጃሪያ ይሆነኛል ብሎ ያለ ወንድም እህት ሁሉ እንዲሳተፍበት በአላህ ስም ጥሪያችንን እናስተላልፋለን። እንግዲህ በአጠቃላይ በሀገራችን ላይ ያሉ ወንድሞችና እህቶች ድጋፋችሁ እንዳይለየኝ እላለሁኝ። እኔ ሰይድ ይሄንን መልእክት የተናገርኩት እኔ ሰይድ አደም የኹለፋው ራሺድ መስጂድ አስገንቢ ኮሚቴ አስተባባሪ ነኝ። አሁን ደግሞ አንድ ወንድማችን መሐመድ ሰይድ ታውቁታላችሁ። እሱም የዚህ የመስጂድ አሰሪ ኮሚቴ አስተባባሪ ነው። ኢንሻአላህ እሱ ደግሞ እንደዚሁ አጠር ያለ መልእክት ያስተላልፍልናል። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ቢስሚላህ እንግዲህ ሰይድ የተወሰኑ መልእክቶችን አስተላልፏል። እንደምትመለከቱት ፎቅ ላይ ነን ያለ ነው። አልሐምዱሊላህ። ነገር ግን ግንባታው ያው ብዙ ነገሮች ስለሚቀሩት በመስጂዱ account 10176605425 ተሳተፉ። እዚህ መስጂዱ ብቻ አይደለም ያለን፣ ሌሎች የመድረሳ ይኖረናል፣ የሆስፒታል የተለያዩ ፕሮግራሞች ስላሉ እናስቀጥለዋለን ኢንሻአላህ። ግን መጀመሪያ መስጂዱ ማለቅ ስላለበት አንደኛ የዋትስአፕ group አለን። ለዚሁ purpose የሆነ የዋትስአፕ group አለ። እሱ group ላይ ተቀላቀሉ። ሌሎች አህለል ኸይሮችን ደግሞ እያፈላለጋችሁ አምጡልን ኢንሻአላህ። እንግዲህ ወደ 9 አካባቢ የሚሆን ሰው እያስተባበረልን ያለው ሁላችሁም የምትችሉትን አድርጉ ኢንሻአላህ። አሁን ከትንሽ ጊዜ በኋላ እንግዲህ ይሄ ይለብስና ሶሌታ ወደ ላይ ሆነን ታሆናላችሁ ማለት ነው። ድጋፋችሁ አይለየን። ሁሉንም ሰው አስተባብሩ። የተለያዩ አህለል ኸይሮችን አምጡልን። እኛ በበጀት ሂደት አድርጉልን ለማለት ነው።